የመጀመሪያው የሐዋርያው የቅዱስ ጳውሎስ መልእክት ወደ ተሰሎንቄ ሰዎች ምዕራፍ 4 ከቁጥር 1 እስከ 13። አሁንም ወንድሞቻችን ሆይ በእኛ ዘንድ እንደታዘዛችሁ በሚገባ ትሄዱ ዘንድ እግዚአብሔርን ደስ ታሰኙ ዘንድ ደግሞ እንደሄዳችሁ ከፊት ይልቅ በዚሁ ታበዙና ትጨምሩ ዘንድ በጌታችን በኢየሱስ ክርስቶስ እንነግራችኋለን እንማልዳችኋለንም። በጌታችን በኢየሱስ ክርስቶስም ያዘዝናችሁን ትእዛዝ ታውቃላችሁ። የእግዚአብሔር ፍቃድ ይህ ነውና እርሱም ከዝሙት ትርቁ ዘንድ መቀደሳችሁ ነው። ሁሉም እያንዳንዱ ገንዘቡን ይወቅ፣ በንጽሕናና በክብርም ይጠብቀው። እግዚአብሔርን እንደማያውቁት እንደ አረማውያንም በፍትወት ድል አትነሱ፣ ይህንም ለማድረግ አትደፋፈሩ። በሁሉም ወንድሞቻችሁን አትበድሉ። አስቀድሜ እንደነገርኋችሁና እንደ አዳኘሁባችሁ በዚህ ሁሉ እግዚአብሔር የሚበቀል ነውና፣ እግዚአብሔር ለቅድስና እንጂ ለርኩሰት አልጠራንምና። አሁንም የሚክድ መንፈስ ቅዱስን የሰጣችሁን እግዚአብሔርን እንጂ ሰውን የካደ አይደለም። ባልንጀሮቻችሁን ስለ መውደድ ግን ልንጽፍላችሁ አያስፈልጋችሁም። እርስ በርሳችሁ እንድትዋደዱ ራሳችሁ በእግዚአብሔር የተማራችሁ ናችሁና። በመቄዶንያ ሁሉ ካሉት ወንድሞቻችን ሁሉ ጋር እንዲሁ ታደርጋላችሁ። ነገር ግን ወንድሞቻችን ሆይ ትበዙና ትጨምሩ ዘንድ እንማልዳችኋለን። የዋሃንም ትሆኑ ዘንድ ሥራችሁንም ታከናውኑ ዘንድ እንዳዘዝናችሁም በእጃችሁ ትሰሩ ዘንድ በውጭ ባሉት ሰዎችም ዘንድ ከማንም አንዳች ሳትሹ በሚገባ ትመላለሱ ዘንድ እንለምናችኋለን። ወንድሞቻችን ሆይ ስለ ሞቱ ሰዎች ተስፋ እንደሌላቸው ሰዎች እንዳታዝኑ ልታውቁ እንወዳለን። የመጀመሪያይቱ የሐዋርያው የቅዱስ ጴጥሮስ መልእክት ምዕራፍ 1 ከቁጥር 13 እስከ ፍጻሜው እንዲህ ይላል። ስለዚህ የልቦናችሁን ወገብ ታጥቃችኋልና ነቅታችሁ ኑሩ። ኢየሱስ ክርስቶስም ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ክፉ ምኞት አትከተሉ። ነገር ግን የጠራችሁ ቅዱስ እንደሆነ እንዲሁ እናንተም ባካሄዳችሁ ሁሉ ቅዱሳን ሁኑ። እኔ ቅዱስ ነኝና ቅዱሳን ሁኑ የሚል ተጽፏልና። ለሰው ፊትም ሳያዳላ በእያንዳንዱ ላይ እንደ ሥራው የሚፈርድ አብን የምትጠሩ ከሆነ በሕይወታችሁ ዘመን ሁሉ በፍርሃት ኑሩ። ከአባቶቻችሁ ከወረሳችሁት ከማይረባና ከማይጠቅም ሥራችሁ የተቤዣችሁ በሚጠፋ በወርቅ ወይም በብር እንዳይደለ ታውቃላችሁና፣ ነውርና እድፍ እንደሌለው እንደ በግ ደም በክርስቶስ ክቡር ደም ነው እንጂ። ዓለም ሳይፈጠር የታወቀ በኋላ ዘመን ስለ እናንተ የተገለጠ ከሙታን ለይቶ ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ቃል ያመናችሁ አሁንም እምነታችሁና ተስፋችሁ በእግዚአብሔር ይሁን። ሳትጠራጠሩ በፍጹም ልቦናችሁ ወንድሞቻችሁን ትወዱ ዘንድ ለእውነት በመታዘዝ ሰውነታችሁን አንጹ፣ እርስ በርሳችሁም ተፋቀሩ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ የለበሰ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይደርቃል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። የሐዋርያት ሥራ ምዕራፍ 10 ከቁጥር 17 እስከ 30 እንዲህ ይላል። ጴጥሮስም ስላየው ራእይ ምን እንደሆነ ሲያወጣና ሲያወርድ ከቆርኔሌዎስ ተልከው የመጡ ሰዎች የስምዖንን ቤት እየጠየቁ በደጁ ቆመው ነበር። ተጣርተውም ጴጥሮስ የተባለ ስምዖን በእንግድነት በዚያ ይኖር እንደሆነ ጠየቁ። ጴጥሮስም ስለታየው ራእይ ሲያወጣ ሲያወርድ መንፈስ ቅዱስ እንዲህ አለው፣ እነሆ ሦስት ሰዎች ይፈልጉሃል። ተነስና ውረድ፣ ምንም ሳትጠራጠር ከእነርሱ ጋር ሂድ፣ እኔ ልኬያቸዋለሁና። ጴጥሮስም ወደ እነዚህ ሰዎች ወረደና እነሆ የምትፈልጉኝ እኔ ነኝ፣ ለምን መጥታችኋል? አላቸው። እነርሱም የመቶ አለቃ ቆርኔሌዎስ እግዚአብሔርን የሚፈራ ጻድቅ ሰው ነው፣ በአይሁድም ወገኖች ሁሉ የተመሰከረለት ነው። ቅዱስ መልአክ ተገልጦ አንተን ወደ ቤቱ እንዲጠራ የምታስተምረውንም እንዲሰማ አዞታል አሉት። እርሱም ተቀብሎ አሳደራቸው። በማግስቱም ተነስቶ አብሯቸው ሄደ። በኢዮጴ ከተማ ከሚኖሩት ወንድሞቹም አብረውት ይሄዱ ነበሩ። በማግስቱም ወደ ቂሳርያ ከተማ ገባ። ቆርኔሌዎስም ዘመዶቹንና የቅርብ ወዳጆቹን ጠርቶ ይጠብቃቸው ነበር። ጴጥሮስም በገባ ጊዜ ቆርኔሌዎስ ተቀበለው፣ ከእግሩ በታችም ወድቆ ሰገደለት። ጴጥሮስም ተነስ፣ እኔም እንዳንተው ሰው ነኝ ብሎ አነሳው። ከእርሱም ጋር እየተነጋገረ ገባ። ወደ እርሱም የመጡ ብዙ ሰዎችን አገኘ። ጴጥሮስም እንዲህ አላቸው፣ ለአይሁዳዊው ሰው ሄዶ ከባዕድ ወገን ጋር መቀላቀል እንደማይገባው ታውቃላችሁ። ለእኔ ግን ከሰው ማንንም ቢሆን እንዳልጸየፍና ርኩስ ነው እንዳልል እግዚአብሔር አሳየኝ። አሁንም ስለላካችሁብኝ ሳልጠራጠር ወደ እናንተ መጣሁ። በምን ምክንያት እንደጠራችሁኝ እጠይቃችኋለሁ። መዝሙረ ዳዊት ምዕራፍ 95 ከቁጥር 5። እግዚአብሔር ግን ሰማያትን ሠራ፣ ምስጋና ውበት በፊቱ፣ ቅዱስነትና ግርማ በመቅደሱ ውስጥ ናቸው። የጌታችንና የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ12ቱ ሐዋርያት አንዱ ሐዋርያው ቅዱስ ማቴዎስ እንደጻፈው ምዕራፍ 6 ከቁጥር 16 እስከ 25 እንዲህ ይላል። በምትጾሙበት ጊዜ እንደ ግብዞች አትጠውልጉ፣ እነርሱ እንደ ጾሙ ለሰው ይታዩ ዘንድ መልካቸውን ይለውጣሉና። እውነት እላችኋለሁ ዋጋቸውን ተቀብለዋል። እናንተስ በምትጾሙበት ጊዜ ራሳችሁን ቀቡ፣ ፊታችሁንም ታጠቡ፣ በስውር ለሚያይ ለአባታችሁ እንጂ ለሰዎች እንደ ጾማችሁ እንዳትታዩ፣ በስውር የሚያያችሁ አባታችሁ ዋጋችሁን በግልጥ ይሰጣችኋል። ብልና ነቀዝ በሚያበላሹት ሌቦችም ቆፍረው በሚሰርቁበት በምድር ለእናንተ መዝገብ አትሰብስቡ። ነገር ግን ብልና ነቀዝ በማያበላሹት ሌቦችም ቆፍረው በማይሰርቁት በሰማይ ለእናንተ መዝገብን ሰብስቡ። መዝገባችሁ ባለበት ልባችሁ በዚያ ይኖራልና። የሰውነትህ መብራት ዓይንህ ነው። ዓይንህ ብሩህ ቢሆን ሰውነትህ ሁሉ ብሩህ ይሆናል። ዓይንህ ግን ታማሚ ቢሆን ሰውነትህ ሁሉ ጨለማ ይሆናል። ባንተ ላይ ያለው ብርሃን ጨለማ ከሆነ ጨለማ እንዴት ይበዛ! ለሁለት ጌቶች መገዛት የሚቻለው አገልጋይ የለም። ያለዚያ አንዱን ይወዳል፣ ሁለተኛውንም ይጠላል፣ ወይም ለአንዱ ይታዘዛል፣ ለሁለተኛውም አይታዘዝም። እንግዲህ ለእግዚአብሔርና ለገንዘብ መገዛት አትችሉም።